ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። ደህና ናችሁ ወይ? እንግዲህ ዛሬ ትዝታ ላመጣባችሁ ነው። ድንች ላጥብ ነው ማለት ነው። ትዝታ ያለበት ገጠር ልክ እንደዚህ ነበር የምናጥበው። ልክ እንደዚህ አልናፈቃችሁ? እንደዚህ በሳፋ ትልቅ ይሄ ሳፋ ተደርጎ እንደዚህ ሲታጠብ ይሄ ትዝታ። ይሄ የስኳር ድንች ነው። በነገራችን ላይ የስኳር ድንች ውሃ ልቀይረውና ውሃ ቀይሬ በደንብ ልጠበው እንደገና። Wow! ችግሩ አሁን በምን ላቆየው? ምን ምን እንደሚያክል ከእርሻ የመጣ ነው፣ የተገዛ አይደለም። Okay፣ አሁን ቆይ ያው በመዳበሪያው በመጣበት ጀርባ ላድርገውና አይሻልም? እንደዚህ። ወይ God፣ ምን ያክላል! ወይ ተፈጥሮ ይገርማል። ደግሞ አለው መጀመሪያ ይሄንን እንልና እንግዲህ እዚህ ሀገር ታውቃላችሁ ምንም የተመቻቸ አፈር የለም፣ ግን በቃ የሚበቅለው ነገር የሚገርም ነው። ሁልጊዜ ነው የሚያስደንቀኝ። በተገዛ አፈር እንደዚህ አይነት ምርት ሲያመርቱ የሆነ የቅናት መንፈስ አለብኝ። የምር የሆነ ቀን አለ በጣም እዩ። በእኛ ሀገር ደግሞ ለምለም ሀገራችን እንዴት ሊበቅል እንደሚችል መገመት ነው። Wow! የተገዛ ቢሆን በነገራችን ላይ አቧራ የለውም፣ አጥቦ ስለሆነ የሚሸጡት። የወፍ ቅርጽ አያችሁ፣ ተፈጥሮ የሚደንቅ እኮ ነው። ገጠር ቢሆን ይሄ አንዴ ነው የሚቀቀለው። አንዴ ይታጠባል፣ አንዴ ይቀቀላል። Okay፣ አሁን ልድፋውና ውሃ ልቀይር። Okay። የሚገርም ነው። አዩት። እንግዲህ አለቅልቀው። ድምፁ ራሱ ናፍቆኛል። የምር ገገገገው እያደረገ የምናጥበው ገጠር። ተሰበረ።
ነው ያለው። ይሄ ደግሞ ቅል የቅል ነገር። እንግዲህ አሁን ጨርሳለሁ ማለት ነው አለቅልቄ። ይህን ይመስላል። ያው አቧራው እንዳለ። አሁን ይሄ ድንች ነው የሚባል ማን ያምናል? ይገርማል። አሁን አንጠፍጠፍ ነው ማለት ነው። ይበቃዋል። ሲቀቀልም በየቀኑ እየታጠበ ስለሆነ ነው ማለት ነው። ዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ክበሩልኝ። Bye። Like እንዳትረሱ። እንግዲህ ጓደኞች፣ ተፈጥሮን አለማድነቅ አይቻልም። ሳጥብ ድንች ያገኘሁት ነው። ወፍ አይመስልም? ወፍ ነው የሚመስሉት። ይኸው ጅራትና እግር ቢኖራት ወፍ፣ በቃ ትክክለኛው ወፍ ማለት ነው። ይገርማል። እዩት፣ አያችሁት? ስለደነቀኝ ነው ወደ እናንተ ይዣት የመጣሁት። ተፈጥሮን አለማድነቅ ምንም አይቻልም በጭራሽ። ይሄን ይመስላል። ስኳር ድንች አይመስልም። የሆነ የተቀረጸ በእንጨት ነው የሚመስለው።